አላየህም? በየሚዲያው እንዲህ እንዲህ ምናምን እያሉ አቀመስከኝ ያሉ ጨረር የሚለቁ ጨረራ ነው።
ገና አንድ 10 አበባ እለቃለሁ። አብረን
ጂጂ ታየዋለች። እንደውም ዛሬ ልንገራችሁ ምስጢር።
What's up everybody፣ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? ለማታውቁኝ ዋፍማን እባላለሁ። Subscribe ማድረጋችሁ እንዳትረሱ፣ ለምታውቁኝ ደግሞ like ማድረጋችሁ እንዳትረሱ። እንደተለመደው እንግዲህ ዘና ፈታ የሚያደርጋችሁ ቪዲዮዎች ይዤላችሁ መጥቻለሁ። ከመጨረሻው አብራችሁ መቆየታችሁ እንዳትረሱ። ኢንስታግራሜ ደግሞ description ላይ ያላችሁ ገብታችሁ እሱን follow ማድረጋችሁን እንዳትረሱ፣ መረሳት የለበት። ወደ ቪዲዮ።
ደግሞ ወደ አንደኛ ክፍል ሲታለፍ ምርቃት አለ።
በጣም አሁን ስንት ዓመትሽ ነው? 20 23።
3።
አዎ ያስታውቃል። የዛሬ 20 ዓመት አካባቢ ማለት ነው።
ማይሆን ነገር ማይሆን ነገር ማውራት ጀምረዋል። እንግዲህ ምን እንዳሉ ስሙት፣ በትክክል ስሙት።
ደግሞ ወደ አንደኛ ክፍል ሲታለፍ ምርቃት አለ።
በጣም አሁን ስንት ዓመትሽ ነው? 20
3።
23 ዓመት።
ያስታውቃል። የዛሬ 20 ዓመት አካባቢ ማለት ነው።
20 ዓመት አካባቢ። So ያሳያት የምርቃት ፎቶ ወደ አንደኛ ክፍል ስትገባ ነው። ስንት ዓመቷ ነው? 23 ዓመቷ ነው። ፎቶ ከስንት ዓመት በፊት ነበር ማለት ነው አላት? ከ20 ዓመት በፊት። ይህ ማለት 3 ዓመቷ እያለ ማለት ነው። እንዴት ነው ከ KG 3 ወደ አንደኛ ክፍል የገባሽው? በ3 ዓመትሽ ነው? የማይሆን ነገር ነው። ወገን ምን እየተፈጠረ ነው? ሴቶቻቸው ወዴት እየሄዱ ነው? በሶ በሶ ቺና በጣበጥ style ግን ከየት እንደተማሯት ማወቅ እንፈልጋለን።
ምንድን ነው የምትሰሪው?
መንግስት መስሪያ ቤት ውስጥ።
የመንግስት መስሪያ ቤት ነው የምትሰሪው? ምን ምን መስሪያ ቤት?
በጸሐፊነት። በጸሐፊነት።
አይ በጸሐፊነት ደራሲ ቀጠረ እንዴ መንግስት? በእኛ ሙያ ጸሐፊ፣ ደራሲ፣ ጸሐፊም ይባላል። ጸሐፊ ስትይ ድርሰት ራሱ መንግስት ታሪኬን ጻፉልኝ እያለ
አይ አይደለም። አይደለም።
ምን አይነት መስሪያ ቤት ነው?
መንግስታዊ የሆነ።
መንግስታዊ ስሙን መናገር አልፈለግሽም? እሺ ተይው። የመብራት ኃይል አይደለም?
አይደለም።
ውሃ ልማት?
አይደለም።
ግብርና ሚኒስቴር?
ሴት ባወራው እንኳን ማለት ነው የወንድ ማህፀን ይፈጠርልኛል ማለት ነው። ሆጆ ሆኮና አካቱ ሁዙ ጡጡጣ።
ምን ለማለት ፈልጎ ነው? እኔ አልገባኝም፣ ግን ልናስብባቸው ይገባል።
ቆይ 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 እንዳታሳልፉት። ሜካፕ ትጠቀማለህ ይም ነበረ ቁርጥሪቹን። እርግጠኛ ነኝ አይኔ አይሰራም፣ ሽባ ነው።
እውነቱ ነው። በጣም ሽባ ነው። እንዴ በምን አገናኝቶት ነው? እኛ ትምህርት ቤት ግድግዳ ላይ ያሉ ጥቅሶች። ያረጁ መምህራንን በሐራጅ እንሸጣለን። ፀሐይ መማር ትወዳለች፣ እኛ ግን በቃ እውነታቸውን ነው። ትምህርት ቤትና ሽንት ቤት ምናምን ግድግዳ ላይ የሚጻፉ ጥቅሶች የትም የሉም።
ለእኔ የምትጽፉትን ነገር በሙሉ እናቴ እየገባች ታነባለች። እና ባካችሁን እውነት እግዚአብሔር ይባርክሽ፣ በቃ በጎ ነገር አድርገሻል ምናምን የሚሉትን ነገር አንድ 10 ተከታታይ ተከታታይ ታነብና እነሱን ደስ እያላት enjoy እያደረገች ታይና ልክ ስድቧ ትመጣለች መሀል ላይ። ያኔ በቃ አለቀ ነገር ትደውላለች። ተይ እባክሽን ልጄ እኔንም ተራጋሚ አታርጊኝ፣ የተራገምኩኝ የሰው ልጅ ስራገም እንዱል አታርጊኝ ትለኛለች። እና ጂጂ ታየዋለች። እንደውም ዛሬ ልንገራችሁ ምስጢር። አንዴ አይታ ለእናቴ መልእክት ልካብኛለች እና ለሚሰድቡሽ ስድብ መልስ አትስጫቸው ብላ ለእናቴ ነግራት ነገረችኝ። ደውላ ለእናቴ እናቴ ነገረችኝ። እና ጂጂን የምትወዷት ሰዎች አንዳንዴ ታስቆኛላችሁ በጣም። እኔን እየተሳደባችሁ እሷ እንደምትወዱ ምናምን ትናገራላችሁ። ቤተሰብ መሆናችንን ረሳችሁት? እህትና እህት እንዴት ነው ነገሩ? ይሄ እንትን ማርያምና ኢየሱስን እኮ እንትን እንደሚባለው አይነት ቲፎዞ ኦርቶዶክስ እና ፕሮቴስታንት አንዳንዴ ያስቀኛል። በ social media ላይ ግማሹ የማርያም ቲፎዞ ነው።
ጂጋዮ ሽባባ ጂጂ በጣም ልክ ናት። ስድብ ምናምን የሚሳደቡት ምላሽ አለመስጠት ነው። Comment ላይ ተሳደቡ፣ ችግር የለውም።
እድሜና ጤና እስካለ ድረስ ገና አንድ 10 አበባ እለቃለሁ፣ አብረን እንጫወታለን ብለን ብዬ ነው የማምነው። እና ዋናው እኛ የሚያስፈልገን ፍቅር ብቻ ነው። እና ምንም ከራሴ በላይ መግለጽ የምችለው ነገር የለኝም። ማንም ሊገልጸኝ አይችልም። ስራ አገኛለሁ፣ ስራ እሰራለሁ፣ እንጀራ እበላለሁ፣ ቤት ኪራይ እከፍላለሁ፣ እኖራለሁ፣ እናንተን አስደስታለሁ። ሌላ ምንም አጀንዳ የለኝም።
Yeah፣ አስቴርን እንግዲህ ገና ከዚህ በኋላ እንጠብቃታለን ማለት ነው በአዳዲስ አልበሞቿ። ጤናና ፍቅር ይኑር እንጂ ብዙ ነገር ይመጣል፣ እናያለን። የአስቴርንም አልበም ለማየት ያብቃን እኛ ነው። እቺ ልጅ በጣም ከምታስቡት በላይ በጣም ነው እማደንቃት፣ በጣም ነው የምትመቸኝ። ኢትዮጵያዊነትን ነው እያሳየች ነው ያለችው። በጣም ልትደነቅ የምትገባ ሴት ናት።
ይሄ ህይወት ሚዛናዊ አይደለም። ይሄ ህይወት ሚዛናዊ አይደለም። አንተ አምሮብህና ዘንጠህ የወጣ ቀን ማንንም አታገኝም። ግን አንተ ተጎሳቁለህ አስጠልቶብህ የወጣ ቀን የምታፈቅራትን ልጅ፣ የድሮ ፍቅረኛህን፣ ይባስ ብሎ ደግሞ ድሮ elementary እያለ መቼም አያልፍልህም ያለህን አስተማሪ ታገኘዋለህ። ለምን ለምን?
በጣም ትክክል ነው። እንዴ በጣም ሁሉንም የሚያጋጥም ነገር ነው። የሆነ ሽክ ብለህ ምናምን ስትወጣ ወፍ ማንም አታገኝ ሁላ፣ ማንም ሳታገኝ ሁላ ወጥተህ ልትገባ ትችላለህ። የሆነ ብሩክክ ብለህ ምናምን የወጣ ቀን ሰው በሰው ነው በቃ የምታውቀው ሰው ዞር ስትል ትያስካለች፣ ዞር ስትል በልጧለች፣ ዞር ስትል ደግሞ ያ elementary የምታውቃት ልጅ አለች። አንተ አያልፍልህም ያለህን ሰው እንዳለ ታገኛለህ።
ዳልቻ የሚለው ቃል ቤት የሚመታ ቃል ጥራ አሜቻ የሆነ ትርጉም አለው።
ኧረ እኔም አላውቅም።
አይ እነዚህና የቤተሰብ ጨዋታ እያፍታቱ ነው፣ እያፍታቱ ነው እንደተለመደው።
በነገራችን ላይ ዳኒ፣ እኔ አንተን መናገር ፈልጌ አይደለም፣ ግን አስባችሁታል? ይህ ልጅ ቄስ ሲሆን በዚህ ጭንቅላቱ ጥምጣም እስኪጠመጥም ቅዳሴ ያልቅ ነበር።
ከዳኒ ደግሞ roast እንጠብቃለን። እዴ ፓስተር። ኧረ እሺ አሁንስ ምንድን ነው የምንለው? ጨረራም ከዛ በኋላ ደግሞ look church ውስጥ ግን እንደዚህ አይነት ነገር አይከብድም? በጣም ነው የሚከብደው።
ይስጥልን፣ እንዴት አመሻችሁ? ነባ ነኝ። የ2 ሰዓት የምሽት ዜናችንን ልናቀርብ ተሰናድተናል። ጥቁር መነጽር በዚህ ማታ ነው። ወለቅ ወለቅ አድርጉት። ቀን ዘነጣችሁ አንዴ ይበቃል። በቅድሚያም ከሀገር ውስጥ ዘገባ እንጀምራለን። አሜሪካ ዜጎችን ይዤ እወጣለሁ ስትል ተሰምታለች አሉ ነው እንግዲህ ለማጣራት ሙከራ አድርገናል። ሬተርስ ቦታው ላይ ነው ያለ ወይ? ይሰማል? ሬተርስ አንተ
አለ አለ፣ ይሰማል ይሰማል ይሰማል፣ ስቱዲዮ ይሰማል። አሁን በአቅራቢያችን አናገርኳቸው ዜጎች ነበሩ እና ለምን ትወጣላችሁ ስላቸው ያቀረቡልን ምክንያት አገሪቷ ብዙ እንግዳ ልትቀበል ስለሆነ መኝታ እንዳይጠብን ብለው ሄደዋል። እና እኔም በቃ ምንም ትንሽ ለምን አቆዩ ምናምን ትንሽ አንገራገሩ ምናምን በቃ እንዳይመሽባችሁ ይሄዳችሁ አልኳቸው።
ሮይተርስ ሮይተርስ፣ ይሄ ለዲፕሎማሲያችን ጥሩ አይደለም እያደረክ ያለው ነገር።
ነባ እንግዲህ በዩቲዩብ መጥቷል። ገብታችሁ subscribe አድርጉት። እያፍታታ ነው አሁንም በዩቲዩብ መጥቶ። ያ እንግዲህ guys ዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ ቪዲዮ እስከማገኛችሁ ድረስ peace out።